አሁንም ሞተ ለሰባተኛ ጊዜ። ሁለተኛ እግሬ ድርሽ አይልም።
ወይ አምላኬ፣ ግን ምን በድዬ ነው እንደዚህ ያደረገኝ?
ተይ ልጄ፣ እንዲህ አይባልም፣ አታሟሪ።
7 ጊዜ ባላገብታ ሰባቱም የሞትባት እቺ ገፍ እየተባልኩኝ ከዚህ በላይ ምን ስሆን ነው ማማርረው?
እባክሽ የኔ ልጅ፣ ብናማር ባናማር ምን እናመጣለን? ፈጣሪ እንደው አይሰሳት።
እግዚአብሔር ለሁሉም ቀን አለው። ታገሽ።
አይ አባዬ፣ ከዚህ በኋላ እኔን ማን ያገባኛል ብዬ ነው የምታገሰው? እኔን ካገቡ ሁሉም እንደሚሞቱ ያውቃሉ። እንደው ሌላው ቀርቶብኝ የሚያሽሟጥጡብኝ በተው።
የሰው ምላስ ጊዜ ነች። ብቻ ዘላለም የሆነውን እግዚአብሔር እናታሳዝኝ።
አዎ የኔ ልጅ፣ ያንቺን ደስታ ባይ ከኔ በላይ ማንም ደስተኛ አይሆንም ነበር። ግን ምን ላድርግ፣ ፈጣሪ እንደው አይሰሳት። እባክሽ አትሰኝ የኔ ልጅ።
እናንተማ ምን ታረጉኛላችሁ? እኔው እንዳመጣብኝ እችለዋለሁ እንጂ።
እባክሽ ተይ ልጄ፣ እባክሽ ልጄ።
ልጄ ስሞት አክብረህ ቅበረኝ፣ እናትህንም ጠብቃት።
እንዴ አባባ፣ ቆይ ለምንድን ነው እንደዚህ የምትለኝ? እንዴ አንተ እኮ ደህና ነህ።
እኔ ወፏ ከሸናችብኝ በኋላ አይኔም ታውሯል፣ ጤናዬም ጠፍቷል፣ መሞቻዬም የተቃረበ ይመስለኛል።
እሺ ቆይ እኔ ምን ላድርግልህ? ምን እንዳደርግ ነው የምትፈልገው?
በምትኖርበት ጊዜ ሁሉ እናትህን አክብራት፣ የምትፈልገውን ነገር ሁሉ አድርግላት፣ አታሳዝናት። አንተን ለማሳደግ ብዙ መከራ እንደተቀበለች አስብ። ጊዜዋ ደርሶ በሞተችበት ጊዜ ከእኔ ጋር በአንድ መቃብር ቅበራት።
እሺ አባባ፣ በቃ እንዳልከኝ አደርጋለሁ።
አየህ ልጄ፣ በምትኖርበት ዘመን ፈጣሪህን አክብር፣ ትእዛዙንም ጠብቅ። ስለ እውነት ስትል ኑር። ስለ እውነት ስትል ደግሞ ምንም ነገር እንዳትፈራ። ገንዘብን አታፍቅር። ካለ ገንዘብ ላይ ደግሞ ለነዳያን መጽውት።
እሺ አባባ፣ እሱንማ ስታሳድገኝ ይህን እያስተማርክ ነው ያሳደግከኝ። ስተገብረው እኖራለሁ።
ልጄ፣ ለአንተ አንዱ ልጄ ስል ሰው ጋር ያስቀመጥኩት ገንዘብ አለ። ሄደህ ታመጣለህ። ለአንተም ለእናትህ መጦሪያ ይሆናችኋል።
እንዴ አባባ፣ እኔ እኮ ሀገሩንም አላውቀውም። በዛ ላይ ሰውየውም አያውቀኝም። እንዴት ብሎ ሊሰጠኝ ይችላል?
ሰውየው እንዲያውቅህ እኔ ደብዳቤ እሰጥሃለሁ። አንተ ግን አገሩን የሚያውቅ ሰው ይዘህ ትመጣና አብረው ትሄዳለህ። ለሰውየውም የሚገባውን እኔ እከፍለዋለሁ።
እሺ አባባ፣ ፈልጌ ልምጣ በቃ።
ወይኔ እኔ ወደ ስገት እንዳትሄጂ፣ የገፍ በሽታዋ እንዳታጋባብን።
እውነትሽ ነው። ይቺ እግዚአብሔር የረገማት። እኛ ከባሎቻችን መለያየት አንፈልግም።
ቆይ ከቤት ለምንድን ነው የምትወጪው? ለምን ጉድሽን ይዘሽ እዛው አርፈሽ አትቀመጭም? እኛንም አታሳቅቂን።
ዝም በያቸው በቃ፣ የሚሉትን አትስሚያቸው። ዝም በያቸው በእናትሽ።
ቆይ ለምን አተውኝም? እግዚአብሔር ያመጣብኝ መከራ አይበቃኝም?
ደግሞ አፋሌ ብለሽ ታወሪያለሽ እንዴ? ከነዘር ማንዘርሽ ያመጣሽው ኃጢአት ነው ለዚህ ያበቃሽ።
እኔ ቤተሰቦችም ኃጢአተኞች አይደለም።
አረ ታዲያ በእኛ ኃጢአት ነው።
ዝም በያቸው በቃ፣ ዝም በያቸው በእናትሽ።
እኔ አንቺን ቢያደርገኝ እዚህ አልኖርም ነበር፣ ብን ብዬ እጠፋ ነበር።
ምን ይሻለኛል? እኔ እኮ ላብድ ነው።
እሱ ጥሩ ሀሳብ ነው፣ ይሻልሻል።
ዝም በያቸው በቃ በእናትሽ እንሂድ። እኔ በቃ
አምላኬ ምን በድዬ ነው ግን እንደዚህ የሰው መሳቂያ ያደረግከኝ?
በቃ እንሂድ በሳርዬ፣ በቃ ዝም በያቸው እንሂድ።
ያለ እሱ እኮ ማንም የለንም። ያለ እሱ ህይወታችን ባዶ ነው።
ምንም አይሆንም፣ በሰላም ይመለሳል።
እግዚአብሔር የሰጠንን ተስፋችንን ከምናጣው የሚያመጣው ገንዘብ ጥንቅር ብሎ ይቅር።
እባክሽ እንደዛ አትበይ፣ በደህና ይመለሳል። በዓይኖችሽም በድጋሚ ታያዋለሽ።
እኔ እንጃ፣ እኔ ግን ፈራሁ።
እግዚአብሔር መልአኩን ከፊቱ ያስቀድምለታል። በዳና ሄዶ ይመለሳል። የሄደበትንም ጉዳይ በሰላም አሳክቶ ይመለሳል።
እሺ እንዳልክ ይሁን።
እመኚኝ፣ ምንም አይሆንም። የወደፊት ህይወቱ ይሳካለት ዘንድ ይሄ ገንዘብ ያስፈልገዋል።
አባ ያልከኝን ሰው በቶሎ አግኝቼዋለሁ።
የት አለ?
ውጪ ነው ያለው።
አስገባውና ላውራው።
እሺ። እሱ ነው አባባ።
ሰላም ነህ ልጄ? እንደምን ዋልክ?
እግዚአብሔር ይመስገን ደህና ነኝ።
ሲሰሙህ ድምፅህ ወጣት ትመስላለህ። እግር መንገድ ታውቃለህ ማለት ነው። የምትሄድበትን ሀገር ታውቀዋለህ እንዴ?
የተወሰነ አውቃለሁ። አሁን ልጆ የሚሄድባትን ራጊስንም በደንብ አውቃታለሁ።
እንዴ እዛ ኖረሃል?
የተወሰነ ጊዜ ኖሬያለሁ።
በደንብ ታውቃታለህ?
እንደውም የተከበረውና የተወደደው የአናንያ ዘመድ ነኝ።
ኧረ እባክህ በጣም እድለኛ ነና አንተን የመሰለ የተከበረ ሰው ማግኘታችን። እና አናንያ የታመኑና የተከበሩ ሰው ናቸው።
እንዴ አባባ ጥሩ ሰው ነው ይዤ የመጣሁት።
አዎን፣ በጣም የተከበሩና በጣም የተወደዱ ሰው ናቸው። ልጄ ስምህ ማን ነው?
አዛሪያ እባላለሁ።
አንተ የደግ ቤተሰብ ልጅ ነህ። ክፍያህን እንዴት ላድርግልህ? የምትበላውን የምትጠጣውን ከልጄ ጋር አንድ ይሁን። ጉዳዩን ፈጽማችሁ ስትመጡ ጠቅላላውን ክፍያ ፈጽማለሁ።
እናንተ ደስ እንዳላችሁ አድርጉ።
እኔ የምልህ በሉ እንግዲህ በቃ ተዘጋጁ። ያው ጉዳዩን ፈጽማችሁ ስትመጡ ክፍያውንም በጥፍ አድርጌ እከፍላለሁ።
እሺ እሺ።
አምላኬ ሆይ እኔ በህይወቴ ሙሉ አንተን ማስከፋት አልፈልግም ነበር። አሁን ግን ላሳዝን ነው። አንተ የፈጠርከውን ሰውነት እኔ በፍቃዴ ላጠፋብህ ነው። አልቻልኩም አምላኬ። አንገት መድፋት በቃ። የሰው ግልምጫና ነቀፌታን ከዚህ በኋላ መስማት አልፈልግም። ይህ ደግሞ የሚሆነው እኔ ከሞትኩኝ ብቻ ነው። ስለዚህ አምላኬ ይቅር በለኝ፣ ይቅር በለኝ አምላኬ።
እንዴ ምን እያደረግሽ ነው? ለምንድን ነው የሁሉ መድኃኒት?
ልቀቂኝ፣ ልሙትበት፣ ልቀቂኝ፣ ልቀቂኝ፣
ኧረ አይሆንም! ኧረ በእግዚአብሔር
ልቀቂኝ። እኔ ኖሬ የማልጠቅም ሰው ነኝ።
ጋሼ፣ ጋሼ፣ ኧረ ድረሱ!
አባ በቃ ጨርሰናል።
የሚያስፈልጋችሁን ያዛችሁ።
አዎ ለሱም ለእኔ የሚያስፈልገውን ነገር በሙሉ ይዘናል።
ጎሽ፣ በመንገዳችሁ ሁሉ የእግዚአብሔር መልአክ ይከተላችሁ፣ መንገዳችሁን ሁሉ ቀና ያደርግላችሁ። በምትጓዙበት ሁሉ የሚያገኟችሁ ሰዎች ሁሉ ለእናንተ መልካም ይሁኑ፣ ከክፉ ይጠብቃችሁ።
አሚን እንዳልክ ይሁን።
አዛሪያ፣ አንተም እንደ ልጄ ወጣት ነህ። ልጄን ደግፈው። ሩቅ መንገድ ሄዶ አያውቅም። የአንተ ጥበቃ ያስፈልገዋል።
እግዚአብሔር ከኛ ጋር ስለሆነ በሰላም እመልሰዋለሁ።
አንተ እኮ የተባረክ ነህ። ዘመዶች ሁሉ የተባረኩና የተቀደሱ ናቸው። እግዚአብሔር ይጠብቃችሁ። በምትሄድበት ሁሉ እግዚአብሔር ያሳካላችሁ። ሰላም ግቡ።
አሜን። ቸር ጠብቁን።
እሺ።
አታስቢ እንጂ የእኔ እናት። እሺ ደግሞ አታስቢ፣ እንደዚህ አትጨነቂ። በሰላም ቶሎ እንመለሳለን። እሺ።
ሁሉም ነገር ቢቀርና እንደለመድከው አብረን ብትኖርስ?
የእኔ እናት ከቤት ወጥቼ ስለማላቅ እኮ ነው እንደዚህ የጨነቀሽ እንጂ እኮ ጉዞ እኮ ቀላል ነው አይደለም እንዴ?
ምን ቀላል ነው። እግዚአብሔር ይከተላችሁ እንጂ።
እንደሱ ነው ደግሞ የሚባለው አይደለም እንዴ?
አደራ ልጄ፣ አደራህን። አንተም ልጅ ብትሆንም ከሱ ትሻላለህና አደራህን ልጄን ጠብቅልኝ።
እሺ አይዞሽ፣ እግዚአብሔር ይጠብቀናል።
አዎ እኛማ ምን አቅም አለን እንግዲህ እሱ ይጠብቃችሁ እንጂ።
አዎ ዋናው ጥበቃ የእርሱ ሲሆን ነው ጥሩ።
አዎ በቃ ሰላም ቆዩ። ሰላም ቆዩ።
ውጭ ቁጭ አልሽ? ሰላም አይደለም እንዴ አንቺ?
ልጄን ከቤቱ ሸኝቼ ምኑን ገባሁት?
አይዞሽ ይመጣል አልኩሽ አይደለም እንዴ?
ምን አለ እሺ ብትለኝና ገንዘቡ ቀርቶ ልጃችንን ይዘን በተቀመጠ።
ለምን ለእኔና ለአንቺ ብቻ ታስቢያለሽ? ለሱም አስቢለት እንጂ። እድሜ ዘላለሙን ከኛ ጋር አይኖርም። ሚስት ያገባል፣ ልጅ ይወልዳል።
ይሄ የሚሆነው እሱ ሲኖር አይደል?
ድሃ ከሆነ በማወርሰው ገንዘብ ካልተለወጠ ሚስቱንና አንቺን በምን ያኖራቸዋል? ድሃ ከሆነ በማወርሰው ገንዘብ ሰርቶ ካልተለወጠ ሚስቱንና አንቺን በምን ያኖራቸዋል? ሚስቱን የሚያኮራ ባል እንዲሆን እናቱንም የሚጦር ልጅ እንዲሆን ነው የሚያስፈልገው። ስለዚህ ገንዘቡ ያስፈልገዋል።
እኔ ግን ምንም ደስ አላለኝ።
አይዞሽ፣ የምናመልከው አምላክ ወዴት ሄዶ እሱ ይጠብቀዋል። በይ አሁን ተነሽና ወደ ውስጥ ግቢ።
እባክሽ የኔ ልጅ ከዚህ በላይ አትዘኝ፣ ከዚህ በላይ አትጎጂ። እግዚአብሔር የሚያመጣውን ነገር በተስፋ መጠበቅ ነው።
አይ እናቴ፣ ልፊ ቢልሽ ነው እንጂ ከዚህ በኋላ ምን አይነት መፍትሄ ይመጣል ብለሽ
አይባልም የኔ ልጅ። እኛ እኮ የምናመልከው እግዚአብሔር ነው። እሱን የሚያምን ደግሞ ተስፋ አይቆርጥም።
በቃ እኔ ለትዳር ካልተፈጠርኩስ?
ተይ የኔ ልጅ ተፈጥረሻል እንጂ ተፈጥረሻል።
ቆይ ያለ ትዳር መኖር አይቻልም? ሳይወልዱስ መኖር አይቻልም?
ይቻላል የኔ ልጅ።
እኔ ከዚህ በኋላ ምንም ነገር ማሰብን መጨነቅም አልፈልግም። ሳላገባ ሳልወልድ እዚሁ እናንተን እያገዝኩኝ ብኖር ይሻላል።
ደስ ይለኛል ልጄ፣ ብቻ አንቺ ኑሪልኝ።
ከዚህ በኋላ መቼም ደፍሮ እኔን ሊያገባ የሚመጣ አይኖርም። ቢኖርም እንኳን ያ ሰው ህይወቱን እንዳያጣ ስል እኔ አልስማማም።
የኔ ልጅ ስለ በረታሽ ደስ ብሎኛል። እግዚአብሔር ደግሞ ከዚህ የበለጠ ያበርታሽ።
እሺ እናቴ፣ በብስጭት አምላኬንም አሳዘንኩት እናንተንም አስጨነቅኳቸው አይደል?
አይ የኔ ልጅ የእኛን እንኳን ተይው፣ ይልቅስ አምላክሽን ይቅርታ ጠይቂ። እሱ ይቅርታ ለጠየቁት ሁሉ ይቅር ባይ ነው።
እንደሆነ ያልኩት ካልሆነ እያልኩኝ ነው እንጂ እግዚአብሔር እንዲሁ ኑሪ ካለኝ እንዲሁ መኖር ነው።
አይ የኔ ልጅ ለአንድ እናት ልጇ እንደዚህ ሆና እንደማየት የሚጎዳ ነገር የለም። ግን ምን እናድርግ፣ ባለን መደሰት ነው።
አዎ ለእኔ እናንተን የመሰለ እናትና አባት ስለሰጠኝ እያመሰገንኩት ብኖር ነው የሚሻለው።
የኔ ልጅ እኛም አንቺን የመሰለ ልጅ ስለሰጠን አምላካችንን እያመሰገንን ነው።
ደከመ እንዴ?
አይ ብዙም አልደከመኝም።
አይዞህ አታስብ፣ ያሰብንበት በቶሎ እንደርሳለን።
ግን ብዙ ይቀረናል እንዴ?
አይዞህ አያሳስብህ። ሀገሩን ሁሉ በደንብ ስለማውቀው የእግዚአብሔር የሆኑ ሰዎች ጋር እየገባን እንበላለን፣ እንጠጣለን። ለእነሱም ቢሆን ደስታ ነው።
አባትና እናቴ ይሄን ነበር የሚያደርጉት። ከልጅነት ጀምሮ እሱን ነው ሳይ ያደግኩት።
የተራበና የተጠማን የሚያስብ የታረዘን የሚያለብስ በሰማይ ዘንድ ዋጋው ታላቅ ነው። የተራበና የተጠማን ሰው ጻድቃን ሲያገኙ በጣም ነው ደስ የሚላቸው።
አዎ እቤት መጥተው እርዳን ሲሉት አባቴ ፊት ላይ የማየው ደስታ በጣም ነበር የሚገርመኝ። አሁን ነው የገባኝ ሁሉ።
አባትህ በጣም ጻድቅ ሰው ነው። ለዚህ ነው እኔም በቀላሉ ልረዳህ የመጣሁት። ለቃሉም ታማኝ እንደሆነ አውቃለሁ።
አዎ፣ ቃሉን ከሚያጥፍ ቢሞት ይመርጣል።
ታዲያ እንዲህ አይነቱን ጻድቅ ሰው ለምን አግብተህ አታስደስተውም? መቼም ለጋብቻ ደርሰሃል።
ባገባማ በጣም ነው ደስ የሚላቸው። ያው እግዚአብሔር ሲፈቅድ ይሆናል።
አንተ ብቻ አስብ። አንተ ከፈለክ እግዚአብሔር የቤተሰቦችን ፍላጎት አይቶ ያሳካልሃል።
አባቴ እንዲህ በቀላሉ እንዳገባ አይፈልግም። ቤተሰቦቿም እሷም ጽድቅን የሚሰሩ ሃይማኖታቸውን የሚያከብሩ እንዲሆኑ ይፈልጋል።
እሱማ እውነት ነው። ሃይማኖት የሌለውና ጽድቅን የሚጠላ ሰውማ ማግባት የለብህም።
እሱን ያልኩ። እንደዛ አይነት ሴት ደግሞ ለማግኘት ጊዜ ይፈልጋል።
ስለዚህ እሱም በደንብ እናወራለን። ተነሳውን ውሃና ምግብ በደንብ እንፈልግና።
አምላኬ ሆይ፣ አንተ የፈጠርከውን የአንተ መቅደስ የሆነውን ሰውነቴን ላጠፋ ነበርና እባክህን ይቅር በለኝ። ይሄ ሁላ ነገር እኔ ላይ ለምን እንደሚሆን ባይገባኝም ግን አንተ ሁልጊዜም ልክ ስለሆንክ አቅሜ መሆን የነበረበት አንተ መለመን ብቻ ነበር። አሁንም እለምንሃለሁ። ከዚህ በኋላ አንተ እንዳልጠራጠር እናትና አባቴንም እንዳላሳዝን እርዳኝ። አምላኬ ሆይ ላስከፋው ላሳዘንኩ ሁሉ ይቅር በለኝ።
ንስሐ ንግባ ሲኦል እንዳንገባ፣ ንስሐ ንግባ፣ ንስሐ ንግባ፣ ንስሐ።
እናመሰግናለን ወንድማችን።
ምንም አልበላችሁም እኮ፣ ትንሽ ብትበሉ ጥሩ ነበር።
አይ ወንድማችን፣ እኛማ ውሃ ብቻ ነበር የፈለግነው። አንተ ግን አበላን አጠጣን። እግዚአብሔር ይስጥልን።
እምቢ አላችሁኝ እንጂ በዚህ ትንሽ ብትቆዩ ደስ ይለኝ ነበረ።
እኛም ቶሎ መመለስ ስላለብን እንጂ እኮ ብንቆይ ደስ ይለን ነበረ።
እሺ እንዳላችሁ እግዚአብሔር ሁሉ በመንገዳችሁ ላይ ከእናንተ ጋር ይሁን፣ መልአኩን ከፊት ያስቀድምላችሁ።
ጽድቅን ታደርጋለህና እንግዳን ትቀበላለህና እመነኝ ወንድሜ፣ እግዚአብሔር ቤትህን ይባርካል። መቼም ቢሆን ቤትህ አይጎልም። በአንተ የተነሳ ዘር ሁሉ ይባረካል።
በቃ እንሂድ።
እሺ በል በል፣ ሰላም ሁን ወንድማችን።
ሰላም ያገናኘን። እሺ።
ቆይ ከመሄዳችሁ በፊት
ምንድን ነው ወንድሜ?
ይሄኛው ጸበል ነው። በመንገዳችሁ ላይ ህመም ተሰማችሁ ተባበሱ፣ ጠጡት፣ ያበረታችኋል። ይሄኛው ደግሞ ዕጣን ነው፣ ለእግዚአብሔር ክብር የማጥነው ነው። ዲያብሎስ ሁለቱንም አይወድምና ያበረታችኋል።
በእውነት ወንድሜ አብዝተህ ስለኛ ተጨነክ። እግዚአብሔር ያክብርህ። እናመሰግናለን ወንድማችን፣ ስለኛ አብዝተህ ተጨነክ። እግዚአብሔር ያክብርህ።
መንገዳችሁን ሰላም ያድርግላችሁ። ሰላም ሰላም።
እናመሰግናለን። ሰላም ሁን ወንድማችን።
በየሀገሩ ግን ጻድቅ አይጠፋም። አንተ ደግሞ ለይተህ ታውቃቸዋለህ።
ጻድቃን ስራቸው ፊታቸው ላይ ይታያል። እንደውም ነገ አንድ ጻድቅ ሰው ጋር ወስዳለሁ። እሱ ጋር እናርፋለን። እንዴት ያለ ጻድቅ ሰው መሰለ! እንደውም መልከ መልካም የሆነች ሴት ልጅ አለችው።
እና
ለምን አታገባት?
እንዴ ጥሩ ጸባይ ይኑራት መጥፎ ጸባይ ይኑራት አላቅ፣ ደግሞ ቤተሰቦቿን አላቅ።
ስሟ ሳራ ይባላል። አባቷ ደግሞ ራጉኤል በሀገሩ የተከበረ ሰው ነው። ስለዚህ አንተ እሷን ስታገባ የልጅቷ ውርስ ለአንተ ይሆንልሃል ማለት ነው። የአባትህን ጥሩነት ስለሚያውቁ አንተ ከፈለክ ለሌላ ሰው አሳልፈው አይሰጡም።
እኔ እኮ አሁን የመጣሁት አባቴ የላከኝን ይዤ ለመመለስ ነው እንጂ አግብቼ ለመመለስ እኮ አይደለም።
እሱን አውቃለሁ። ግን አንተ ብታገባ አባትህ ምን ያህል ደስተኛ እንደሚሆን አስብ። ለእናትህም ፍሬን አሳያት።
እሱማ ባገባ እነሱም በጣም ነው ደስ የሚላቸው።
እሺ በለኝና ልክ እንደደረስን እኔ ለራጉኤል ሁሉንም ነገር ልንገረው። ልጅቷንም እንደደረስን አይታት ትወዳታለህ።
አሁን ዋናው ነገር የመጣንበትን ጉዳይ እንጨርስና ከዛ ስንመለስ ይሆናል።
ስናልፍ እኮ በበራቸውም ነው የምናልፈው። አውቃለሁ ነገሩ ከበድ ይላል። ለአባትህና ለእናትህ ደስታ ስትል አድርገው። እግዚአብሔር ለአንተ ያዘጋጀልህን ለሌላ ሰው አሳልፈህ አትስጥ። እመነኝ፣ በትዳር ደስተኛ ትሆናለህ።
እንዴ ምን እያረግሽ ነው?
ምንም አይደለም፣ አይዞሽ፣ ልጥላቸው ነው። አሁንማ ከእግዚአብሔር ጋርም ታርቄያለሁ። ድጋሚ እንደዚህ አይነት ነገር አላደርግም።
እግዚአብሔር ተመሰገነ እንደዚያ በረታሽ።
ይኸውልሽ አንቺ እዚህ ቤት አገልጋይ ብቻ አይደለሽ፣ እንደ ቤተሰብም ጭምር ነሽ። ለእኔ ደግሞ ልክ እንደ እህቴ ደስታሽን ማየት እፈልጋለሁ።
ማለት
እንድታገቢ እፈልጋለሁ።
እኔ እንዴ አይሆንም። እንዴ
ለምን አይሆንም? አንቺ እኮ ቆንጆ ልጅ ነሽ።
ማንም ቢሆን አንቺን ለማግባት አይኑን አያሽም።
እኔ አንቺ ሳታገቢ እኔ ላገባ አልችልም።
ትችያለሽ። እንደ እግዚአብሔር ፍቃድ ቆንጆ ትዳር እንደሚሰጥሽ ተስፋ አድርጋለሁ።
ይኸውልሽ አንቺ ለእኔ እንደ እህቴ ነሽ። አንቺ አግብተሽ ስትደሰቺ ሳላይ እኔ መደሰት አልችልም።
የእኔ ደስታ አንቺ አግብተሽ ማየት ከሆነስ?
ይኸውልሽ እናንተ ያስተማራችሁኝ በእግዚአብሔር ተስፋ ለመቁረጥን ነው። እናትና አባትሽ የተራበውን ሲያበሉ የተጠማውን ሲያጠጡ ነው የማውቀው። ይህንን ጽድቅ ቤተሰብ ደግሞ እግዚአብሔር አያየውም ብዬ አላስብም። ስለዚህ አንቺን እጠብቅሻለሁ።
ስለዚህ ምልሽን አትሰሚኝም እሺ አትይኝም ማለት ነው?
አልልሽም። አንቺን እጠብቃለሁ። አብረን እናልፈዋለን።
ቤቱ እዚህ ነው። የተወሰነ ቀን እንቆይና እንሄዳለን።
መጀመሪያ ግን አባት ያዘዘንን ነገር ብንፈጽም በጣም ደስ ይለኝ ነበር።
አይዞ ምንም ያህል አንቆይም። የቤተሰቡን ጥሩነት ስታይ ውጣ ውጣ ይላል።
እንዴት ነው መንገዱ አደከማችሁ?
አይ ብዙም አላደከመንም።
ወዴት ነው የምትሄዱት?
ወደ ራጊስ ነው የምንሄደው።
ደርሳችኋላ? ብዙም አይቀራችሁ። ስምህን ጦቢያን ያልከኝ በአይን ማቅ መሰለኝ።
አይ እኔን እንኳን ባይሆን አባቴን ልታውቀው ትችላለህ።
ማን ነው አባትህ?
ሁሉም ሰው አባባ እያሉ ነው የሚጠሩት።
እንዴ አባባ፣ ያ ጻድቅ ሰው የተራበ የሚያበላ ቀባሪ ያጡትን የሚቀብረው።
አዎ እኔ የእርሱ ልጅ ነኝ።
እንዴት አይነት እግዚአብሔር የሚፈራ ጻድቅ ሰው መሰላችሁ! የእሱ ልጅ እኔ ቤት እንግዳ ሆነ መምጣት እድለኛ ነኝ። የእሱ በረከት በአንተ በኩል ያድርብኛል።
ኧረ እኛም እድለኞች ነን አንተን የመሰለ በጎ ሰው ቤት በማረፋችን።
ብሉ ብሉ እየበላችሁ።
አረ እንደውም ጣፍጦን በጣም በላን። እግዚአብሔር አብዝቶ ይስጥልን።
ምን ልጨምርሽ? ምን አነሰ?
ምንም አያስፈልግም፣ ጠገብን። እግዚአብሔር ቤታችሁን በበረከት ይሙላ። ሐዘን ከቤታችሁ ይጥፋ።
አሜን አሜን። ኧረ እባካችሁ ብሉ እባካችሁ። ከመንገድ ወይ ኧረ እንደው ልጆች አፈርሶም ብሉ ወይ ላጉርሳችሁ እንዴ?
በደንብ ነው የጠገብነው። በቃ ጠግበናል።
በእውነት እስኪ የእጇ ይዘሽ ነይ እናቴ።
እንዴ
ኧረ እኛ እንታጠባለን። ቤታችን አይደል እንዴ? ምን ችግር አለው?
እሺ ያው እዛ ጋር እሱ ጋር እስኪ መጣችሁ ልጆች በሉ አርፋ። ዝም ብላችሁ እኮ ነው እንደው ባስታጥባችሁ።
ኧረ ምን ችግር አለው?
ልጃችሁን ግን አላየናትም። ወዴት ሄደች?
ወደ መኝታ ቤቷ ነች ያለችው። እስኪ ጥሯት።
እኔ ከመጣው መቼም ቆይቻለሁ። ይሄኔ አድጋለች።
ያሁን ጊዜ ልጆች እኮ ዝም ብለው ነው የሚመዘዙት። ብታያት አታውቃትም።
አዎ እግዚአብሔር ይመስገን። አሁንማ ትልቅ ሰው ሆናለች፣ ደርሳልናለች።
ሳራ ሳራ፣ እስኪ እባክሽን ጥሪያት ልጄ።
ሳርዬ ነይ እየተባልሽ ነው።
ለምን?
እንግዶች እንድታገኝ መሰለኝ።
እኔ ማንንም ማግኘት አልፈልግም። ነገርኳቸው አይደል እንዴ? ማንም ሰው እኔን ሳይ ደስተኛ አይሆንም። የኔን ታሪክ ያልሰማ ሰው የለም።
ማንስ ቢሰማ አንቺ ምን አስጨነቀሽ? ወደሽ ያመጣሽው ነገር አይደለም። ራስሽን አሳምነሽ አልነበር ወደ ኋላ ላለመመለስ?
አዎ፣ ግን በቃ
ግን ብሎ ነገር የለም። የአባትሽን ትዕዛዝ አክብሪ። ልጁን ማሰማባ ልታስቢው ነው።
እሺ እሺ፣ በቃ እመጣለሁ።
አካባቢው ግን በጣም ተቀይሯል።
አዎ አንተም ከመጣ እኮ በጣም ቆየክ።
አዎ እሱማ
ረዥም ጊዜ ነው።
ልጄ መጣሽ? ሰላም ቢያቸው ተዋወቂያቸው።
እንዴት ነሽ? እውነትም አሁን ባያት አላውቃትም።
አይደል ብዬክ ነበርኩ።
ምን ያሁን ጊዜ ልጆች እኮ ቶሎ ነው የሚያድጉት።
ኢትዮጵያ ተጫወት እንጂ ምን ነው ዝም አልክ?
እሺ እሺ።
ተዋውቃት። ስሟ ሳራ ይባላል። እሱ ደግሞ ጦቢያ ይባላል። እንዴት ያለ የጻድቅ ሰው መሰለሽ!
እውነት ነው፣ ጻድቅ ሰው ነው።
በረከቱ ይደርብን።
አሜን።
አሁን ታዲያ ጤንነቱ እንዴት ነው?
ጥሩ አይደለም። አሁን በቅርቡ አይኑም ታውሯል። መሄጃ የደረሰ መሰለኝ እያለኝ ነው።
ወንድሜ ምን ነው የምነካው? ምን አጋጠመው?
እንደው ጸበሉን እምነቱን አልወሰደም ልጄ?
ሁሉንም ነገር ሞክረናል፣ ግን ያው እግዚአብሔር አልፈቀደም።
እግዚአብሔርን ቸርነት በትዕግስት መጠበቅ ነው። አሁን እኛም እናማርራለን እንዲህ ያለ የጻድቅ ሰው ፈተና እያጋጠመው።
አዎ ፈተና የማያጋጥመው ሰው የለም። ዋናው የእግዚአብሔርን ምሕረት በትዕግስት መጠባበቅ ነው። በእግዚአብሔር ሁሉም ያልፋል። ብቻ ማመን ነው።
እውነት ነው የኔ ልጅ፣ ልክ ብለሃል።
በወሬ ያዝናችኋል። ከመንገድ መታችሁ በቃ ግቡና አረፍ በሉ።
ልጄ ጥሪያትና ሂዱና መኝታ ቤቱን አስተካክሉላቸው። በይ ተነሽ።
እሺ እናቴ።
መቼም ቶሎ እንሂድ አትሉም። የተወሰነ ጊዜ ትቆያላችኋል።
አባቴ ያዘዘን መልእክት አለ፣ ቶሎ መመለስ አለብን።
አይ ችግር የለውም፣ የተወሰነ ጊዜ ቆይተን እንሄዳለን።
እዚህ ግን ብዙ መቆየት የለብንም። እናትና አባቴ በጣም ነው የሚጨነቁት።
አይዞህ፣ ብዙም አንቆይም። ያሰብነውን አሳክተን መሄድ ብቻ። እንዴት ነው ልጅቷን ወደድካት?
በጣም።
ስለዚህ አባቷን አናግረዋለሁ።
እሺ፣ እንደው ምን ያናግረዋለሁ?
አይ እኔ አናግረዋለሁ። ሁሉም ነገር ስርዓት አለው።
እሺ እንዳልከኝ።
በቃ ሁሉንም ነገር ነገ እናወራለን። አሁን እንተኛ።
በሰላም ነው? ምን ያጠፋነው ነገር አለ?
አረ ምንም ችግር የለም። በሁሉም ነገር ደስተኞች ነን።
እና ነገረኛ ምንድን ነው ነገሩ?
ያው የኢትዮጵያ ቤተሰቦች ጻድቆች ናቸው። ይህን ታውቃላችሁ መቼም።
በደንብ እናውቃለን።
የተራበ ያበላሉ፣ የተጠማ ያጠጣሉ፣ እግዚአብሔርን በፍርሃትና በአክብሮት ያመልካሉ። በሀገሩም በጣም የታወቁና የተከበሩ ሰዎች ናቸው።
እሱንም በደንብ እናውቃለን።
እንዳየኸው ጦቢያ ደርሷል። የእናንተም ልጅ እንደዚሁ። ስለዚህ ጋብቻ እንዲፈጽሙ አስበን ነበር።
ጋብቻ ከኔ ልጅ ጋር?
አዎ፣ ከሳራ ጋር።
በዚህ ነገርማ እኔ በጣም ደስተኛ፣ ግን የተፈጠረውን ነገር ታውቃለህ። እሱን አሳልፎ መስጠት አይሆንም?
አዎ፣ ሁሉንም ነገር አውቃለሁ። ግን ደግሞ ለእግዚአብሔር የሚሳነው ነገር የለም። እሱ ደግሞ የጻድቅ ልጅ ነው። የአባቱ አምላክ አብሮት አለ።
እሱ ግን ሁሉን ነገር ያውቃል።
አልነገርኩትም።
ልጄ ተው ይህን ሀሳብ። አባቱ በቅርቡ አይኑን አጥቷል። ልጁን እንዲያጣ እናድርግ።
ለእሱ አታስብ፣ አንተ ብቻ ፍቀድ።
ልጁ ሁሉን ነገር ማወቅ አለበት። ነገሩን አውቆ ሊያገባት ከፈቀደ እኔ ነኝ የምፈቅድለት።
እሺ እሺ፣ እነግረዋለሁ። እሺ።
አይ እኔ ነኝ ሁሉን ነገር መንገር ያለብኝ፣ እኔ እነግረዋለሁ።
እሺ እንዳልክ።
ስዋ ምን መሰለሽ ላማክርሽ የፈለግኩት።
ምን ነው? ምን ሆነሃል?
እኔ እንኳን ምንም አልሆንኩም። ጦቢያ ልጃችን ሊያገባ ይፈልጋል።
እውነት? እና ይሄማ እኮ ጥሩ ነገር ነው። ግን እውነቱን ያውቃል?
እኔ የሚረበሸኝ እሱ ነው፣ አያውቅም።
እና ምንድን ነው ማድረግ ያለብን?
እኔም ልነግረው ወስኛለሁ። አንቺ የተለየ ሀሳብ ካለሽ ብዬ ነው።
አይ አይ ምንም የተለየ ሀሳብ አይኖረኝም። ምክንያቱም ለልጃችን ብለን የሰው ሰው አንገል። ግን እውነቱን አውቆ አገባታለሁ ካለ አግባት።
እኔ የሚያሰብኩት እንደዚህ ነው። እግዚአብሔር በዚህ የጻድቅ ልጅ ላይ ያለው ልጃችን ሊባርካት ከመጣ እንደኛ ደስተኛ ሰው የለም። ግን እውነቱን ይወቅ።
አዎ ንገረውና የሚለውን እንስማ።
ግን ችግር የለውም ብሎ የሚያገባት ይመስልሻል?
አይመስለኝም። እስካሁን የመጡት ባሎች ራሱ ግርም ነው የሚሉኝ። ይገርሙኛል እኮ። አሁንም ሀገር ምድር ሁሉ ሰምቷል። እንኳንስ ሊያገቧትና ሳያት ራሱ መጠቋቋሚያ እኮ ነው ያደረጓት። ብቻ ግን አላውቅም። እሱ እግዚአብሔር መልአኩን ልኮ ካበረታው እንግዲህ ምን ይደረጋል፣ ያግባት።
እስኪ ላናግረውና ሀሳቡ ልስማ።
አዎ ብታናግረውና የሚለውን ብንሰማ ይሻላል። በል እንግዲህ ይቅናክ እስኪ።
እንዳልሽ።
የመጣው ልጅ አስተያየቱ ምንም ደስ አላለኝም።
ምን ነው በመጥፎ አየሽ እንዴ?
አይ በጥሩ ነው ማለት የወደደ ሰው አይነት አስተያየት ነው ያየኝ።
እንዴ በጣም ደስ ይላላ። ጥሩ ነው።
ደስማ አይልም። ታሪኬን ስላላወቀ ነው እንጂ ደፍሮ እኔን አይመኝም ነበር።
ምናልባትም አውቆ ችላ ብሎት ሊሆን ይችላል።
እንዴ ይሄ እኮ ምንም ቀለል ሊደረግ የሚችል ነገር አይደለም። ሞት እኮ ነው። ሞት እንዴት ነው ቀለል ሊደረግ የሚችለው?
እሱ እኮ ማግባት አስቦ ላይሆን ይችላል። ተይው በቃ።
እኔ ከዚህ በኋላ በእኔ ምክንያት ማንም ሰው እንዲሞት አልፈልግም።
እያወቀም ቢሆን ላግባሽ ቢልሽ ምን ትይዋለሽ?
የምስማማ አይመስለኝም። እኔ ከዚህ በኋላ ማንም ሰው በእኔ የተነሳ እንዲሞት አልፈልግም።
እግዚአብሔር የሚያደርገውን አታውቂም እኮ አንቺ።
እሱ እውነትሽን ነው። ግን አስቢው፣ እኔን አሁን እግዚአብሔር ካልማረኝ እንደገና ሌላ ሰው በእኔ ምክንያት ሊሞት፣ ይሄ በፍጹም ሊሆን የማይችል ነገር ነው።
አንቺ ግን ምንም እንዳትይ፣ ምናልባት ካወራሽ።
እንዴ እውነቱንማ እነግረዋለሁ።
ለምን ካላገባሽ ታዩ በቃ።
እስኪ አስቢው፣ እውነቱን ሲሰማ ከዚህ ቤት ራሱ ካልወጣው ማለቱ አይቀርም።
እኔ እንጃ ግን በጣም የጻድቅ ልጅ ነው ሲሉ ሲያወሩ ሰምቻለሁ።
እስኪ አስቢው፣ እሱ እኮ እናት ትኖረዋለች፣ አባት ይኖረዋል። በእኔ ምክንያት እነሱ ያለ ልጅ ሊቀሩ፣ ይሄ በፍጹም ሊሆን የማይችል ነገር ነው። ፈጽሞ አይሆንም። ቢቀር ነው የሚሻለው።
አይዞሽ፣ እግዚአብሔር የሚያደርገውን አታውቂም።
ልጄ እንዴት ነው ቤታችን ለመድክ?
አዎ በደንብ። እግዚአብሔር ያክብርልን። እንደዚህ አክብራችሁ ስላስተናገዳችሁ።
አሜን አሜን። ይህ እኮ ለእኛ እድለኝነት ነው። እንግዳ መቀበል ማስደሰት እግዚአብሔርን ደስ የሚያሰኘው ነገር ነው። ስለዚህ ጥቅሙ ለእኛ ነው።
እውነት ነው፣ እውነት ነው።
ልጄ አንድ ነገር ልነግርህ ፈልጌ ነበር።
ምን ነበር? ንገረኝ።
አዛሪያ ልጄን ማግባት እንደምትፈልግ ነግሮኝ ነበር።
እውነት ነው።
ልጄን በስነ ምግባር ነው ያሳደግኳት፣ የፈጣሪን ሕግ እንድትጠብቅ አድርጌ።
አዎ እኔም እንደዛ ነው ያደግኩት።
አውቃለሁ። የዚያ የጻድቅ ልጅ ሆነማ እንዴት በስነ ምግባር ሊያሳድግ እንደሚችል መገመት አይከብድም።
ምን ነው ችግር አለ እንዴ?
ይኸውልህ ልጄ የማታውቀው ነገር አለ። አንተና ልጃችንን ብትጋቡ ለእኛ ደስታ ነው። አንተን የመሰለ የጻድቅ ልጅ ማግባት ለእኛ ክብር ነው። ግን
ማለት ለሌላ ሰው ታጭታለች?
አይ አግብታ ነበር።
ነበር ማለት አሁን ሞቷል?
አዎ።
እና ምን ችግር አለው? እመበለት ማግባት በሀገራችንም ነውርም ኃጢአትም አይደለም። አገባታለሁ።
ምን?
አዎ አገባታለሁ።
ልጄ ልብ ብለህ ስማኝ። እሷ አንድ ባል ብቻ አይደለም ማግባት የሞተባት።
እና ስንት ነው?
ይኸውልህ ልጄ አግብታ ወዲያው ነው የሚሞቱባት። እስካሁን ሰባት አግብታ ሰባቱም ሞተውባታል። ይህ የፈጣሪ ቁጣ ነው። ሳታውቀው እንድትገባበት ስላልፈለኩ ነው። ምን ነው ልጄ?
ምን ሆነ ነው?
ታውቅ ነበር ግን?
ነገረ?
ታውቃለህ ማለት ነው?
አዎ አውቃለሁ።
እና እንዴት እያወቅህ እንደዚህ አይነት ነገር ውስጥ ትከተኛለህ? እናትና አባቴ አያሳዝኑ? አምኖ የላከህ አባቴስ?
መጀመሪያ ተረጋጋ።
እንዴት ብዬ ነው መረጋጋው? ወደ ሞት እየላከኝ።
አንተ ግን አምላክን ታምነዋል አይደል?
አዎ ከልቤ ነዋ።
እዚህ ነገር ውስጥ መጀመሪያ ስከት የአንተንና የቤተሰብህን የእምነት ኃያልነት ስለማወቅ ነበር። ልጅቷን ባሎቿን የሚገልባቸው ጋኔል ነው። አንተ ጋር ያለው እምነት ይህንን ሰይጣን ማባረር ካልቻለ ምኑን አመንክ? በእምነት በጸበል ሰይጣንን ማራቅ ማሸሽ ትችላለህ።
እኔ እኮ ከሞትኩኝ እናትና አባቴ ቀባሪ ያጣሉ።
አትሞትም። እዚች ልጅ ላይ ያለውን ጋኔል ካንተ ውጪ ሊያስወጣላት የሚችል የጻድቅ ዘር የለም። አንተ ለልጅቷ ታስፈልጋታለህ። አድናት።
እኔ እኮ ብትድን ደስ ይለኛል፣ ግን
እውነት ቆይ አባቴ ይሄን ቢሰማ ምን ሊል የሚችል ይመስላል? አምላክን ተጠራጥረ ስትሸሽ ምን የሚል ይመስላል?
አዎ በእምነቴ ደካማ ከሆንኩማ ልጁም አያደርገኝም።
ስለዚህ ይሄ ጠንካራ እምነትን ተጠቀምበት። እግዚአብሔር ማዳን እንደሚችል አሳይ። እዚህ ነገር ውስጥ የገባሁት ያንተንና የቤተሰብህን እምነት ኃያልነት ስለማወቅ ነው። እንደዛ ካልሆነ ለምን እዚህ ውስጥ እገባለሁ? እነሱ ዘመዶቼ አይደሉም። ከእነሱ አንተ ትበልጥብኛለህ። ግን የቀደመው የአባትህ አምላክ ከክፉ እንደሚያወጣ አምናለሁ።
አዎ ሁሉን የሚችል የአባቶቻችን አምላክ ከኔ ጋር ነው። ስለዚህ ሞትን አልፈራም።
ይህን ክፉ ጋኔል በጸሎት በእምነት ድራሹን ታጠፈዋለህ። እንደምታገባት ለሁሉም ነገራቸው።
አገባታለሁ።
ማለት እንዴት? ምን እያልክ ነው?
አገባታለሁ።
እንዴት እንደዚህ ልትወስን ቻልክ?
አባቴ ሲያሳድገኝ በእግዚአብሔር ካመንኩኝ ምንም እንደማይፈጠር እየነገረኝ ነው። አምነዋለሁ። ሕጉንና ትእዛዙንም ሳከብር ኖሬያለሁ። ስለዚህ ምንም አይፈጠርም። እላይዋ ላይ ያደረውንም ጋኔን ድራሹን እናጠፋዋለን። እግዚአብሔር እንደሚችል ማሳየት እፈልጋለሁ።
እውነት እልሃለሁ በእግዚአብሔር እንዳንተ የሚተማመን ሰው አላጋጠመኝም። የአባት አምላክ ይጎብኝ።
አሜን። አሁን ቶሎ ይነገራትና ላግባት፣ ጊዜ የለኝም።
እሺ ልጄ፣ እንዲህማ ልቤን በተስፋ ሞልቶ አላስቆምህም። እግዚአብሔር ጥበቡን ጤናውንና ባለጠግነቱን አብዝቶ ይስጥህ።
አሜን። አሁን ቶሎ እንበል።
ለሁሉም ነው ሄጄ ልንገራቸው። ልጄማ ደስታውን የምችለው አይመስለኝም። ልጄ ደስ የሚል ዜና ልነግርሽ ነው።
ምን አባዬ፣ ምን ተገኘ?
እዚህ በእንግድነት ከመጡት ውስጥ ጦቢያ ሊያገባሽ ይፈልጋል።
ምን?
አዎ ልጄ፣ ዳግመኛ ሊያገባሽ የሚመጣ ሰው አለ ብለን በጭራሽ አላሰብንም ነበር። ሁሉ ነገር ግን በእግዚአብሔር ፈቃድ ሆነ።
ይሄ በተአምር ሊሆን የማይችል ነገር ነው።
ለምን? ለምንድን ነው ሊሆን የማይችለው?
አባዬ፣ ከዚህ በኋላ በእኔ ምክንያት ማንም ሰው ሲሞት ማየት አልፈልግም።
ይሄ ግን ይለያል።
ምኑ ነው የሚለየው? እሱም ሰው እስካሁን የሞቱትም ሰዎች።
ይሄ ግን በእግዚአብሔር በጣም ያምናል።
ታሪኬን አልነገራችሁት ይሆናል እንጂ ደፍሮ እኔን ለማግባት አይመኝም።
እኔ ራሴ ነኝ የነገርኩት። እሱ እንደውም ልቤን በተስፋ ሞላው።
ምንድን ነው የምታወራው አባዬ? እንደውም ተው፣ እኔ ራሴ አግኝቼ አወራዋለሁ።
ደስ ይለኛል። እንደውም አግኝተሽ ብታወሪው ሁሉ ነገር ከሱ ብትሰሚ እኔም ደስ ይለኛል።
ለምንድን ነው ውጭ የጠራሽኝ? ደግሞ ለምንድን ነው እንደዚህ ተሸፋፍነሽ?
ሰው እንዳያየኝ ነው።
እንዴ ሰው ቢያይሽ ምን ችግር አለው?
ችግርማ አለው። ለዚሁ ጉዳይ ነው ላናገር የጠራው።
እሺ ምንድን ነው ችግሩ? ንገሪኝ።
ይኸውልህ ልታገባኝ እንደፈለግ አባቴ ነግሮኝ ነበር።
አዎ እፈልጋለሁ።
እኔ ደግሞ አልፈልግም።
ለምን?
ምክንያቱም እንድትሞት ስለማልፈልግ። የእኔ ታሪክ በጣም ውስብስብ ነው።
አውቃለሁ። ሁሉንም ነገር ሰምቻለሁ።
እና እያወክ ነው ወደ ሞት የምትገባው?
አይ እኔ አልሞትም።
ማለት እንዴት?
ይኸውልሽ እኔ በእግዚአብሔር እተማመናለሁ። ሕጉን ስጠብቅ ቃሉን ሳከብር ነው የኖርኩት። ያለኝ እምነት ጋኔንን ማባረር ካልቻለ ብሞት ይሻለኛል። ባሎችሽን የሚገለው ጋኔን ነበር። እሱን ደግሞ ካንቺ እንዴት ማባረር እንዳለብኝ አውቃለሁ። አንቺ በእግዚአብሔር ታምኛለሽ አይደለም? እኔም አምናለሁ። ስለዚህ ከልባችን እንጸልይ። የምንድንበት ደግሞ እምነትና ጸበል አለን። ዋናው ግን የልባችን እምነት ነው። አንጠራጠር፣ እግዚአብሔር ይችላል።
ድጋሚ ተስፋ ልትሰጠኝ ነው?
እንግዲህ ጋብቻውን ተቀብለናል። ምሕረቱን ይሰጠን ዘንድ ከመለመን ውጭ ምን ሀሳብ አለን?
እውነት ነው፣ እውነት ነው። እንደው ከክፋት አትዩብኝና ከዚህ በፊት ደግሼ አፍረትና ቅሌትን ነው የተጎናጸፍኩት። እንደው ብንጠራውም የሚመጣ ጎረቤት የለም። ስለዚህ ጋብቻውን እዚሁ በእኛው እንዲያልቅ ነው የምፈልገው።
አረ ምንም አታስቡ። ምንም የሚያስፈልግ ነገር እኮ የለም።
እንዳንተ ስራማ ድል አድርጌ በደገስኩ ነበር። እስኪ ሁሉም ይለፍና ድል አድርጌ ነው የምደግሰው።
ዋናው እግዚአብሔር ጋኔሉን ያርቅ፣ ትዳራቸውን ይባርክ።
እኛም ነገ ወደ ቤተ ክርስቲያን ሄደን ጋብቻውን እንፈጽማለን።
በጣም ፈራሁ።
ምን አስፈራሽ? አንቺ እኮ ምንም ጥፋት የለብሽም።
የልጁ እምነት ግን በጣም ነው የገረመኝ። እኔን ራሱ ሀሳብ አስቀየረኝ እኮ።
እኔ ራሱ በእምነቱ በጣም ቀን ነው። እስከ ሞት ድረስ ማመን በጣም ከባድ ነው። እግዚአብሔር ከሱ ጋር ነው። አንቺም ተስፋ አትቁረጪ።
እባክሽ በጸሎትሽ አስቢኝ። በቃ እሺ በለኝ።
አይዞሽ በቃ እሺ ይልሻል። ነገ የሰርግሽ ቀን ነው። ተነሽ፣ ይደክምሻል። በቃ ተኛ።
እሺ እሺ።
ግቡ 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 እዚህ ጋር አረፍ በሉ።
ስርዓት ነበር።
እንግዲህ እንደ እግዚአብሔር ፍቃድ ጋብቻውን ፈጽመናል። እስካሁን ምግብ እንቅመስ።
አዎ እናንተ አረፍ አረፍ በሉ፣ ምግብ እናዘጋጃለን።
እንግዲህ ሙሽሮች እግዚአብሔር ይባርካችሁ፣ ትዳራችሁን ይባርከው፣ ወልዳችሁ ሳሙ፣ ከክፉ ነገር ይጠብቃችሁ፣ መጨረሻችሁን ያሳምርላችሁ። በጸሎታችን ምድር የማናደርገው ነገር የለም። እሱ የሚላችሁ ነገር ይኖራል።
አይዟችሁ፣ አትፍሩ።
አቤቱ አምላካችን ሆይ አንተ ምስጉን ነህ፣ ስምህም ለዘላለም የተመሰገነ ነው። አባታችንን አዳምን አንተ ፈጠርከው፣ ትረዳውም ዘንድ ሔዋንን ሰጠኸው። እኔም ይቺ ማገባት አጋሬን በሕግህ ነው እንጂ አቤቱ እንድንረዳዳ እንድንደጋገፍ ዘንድ ለሁለታችንም ይቅርታህን ላክልን። አሜን።
ወይኔ ልጄ፣ ወይኔ ወዳጄ ቀረብኝ። አሁን የት ብዬ ነው የምፈልገው? እመጣለሁ ካልክበት ቀናት እኮ ብዙ ቀን አለፈ። ወይኔ ልጄ፣ ወይኔ ልጄ።
ምንድን ነው? ምን ሆነ? ምን ተፈጠረ?
ጋሼ
ምንድን ነው? ምን እንደፈራሁት ሞተ? በቃ ሰዎቹን ጥሯቸው፣ መቃብር ይቆፈራል።
ኧረ አይደለም አይደለም፣ ሁለቱም ደህና ናቸው። ጸሎት እያደረጉ ነው።
ክብር ለሱ ይሁን።
ተመስገን
አባዬ
ልጄ እንኳን ደስ አለሽ።
የኔ ልጅ ተመስገን፣ ክብር ለሱ።
አምላክ ይመስገን። እንኳን ደስ አለሽ ልጄ።
ጸሎታችንን ሰማን።
አዎ አባዬ፣ ከዚህ በኋላ ማዘን የለም።
አዎ የኔ ልጅ፣ እግዚአብሔር ጸሎታችንን ሰማ፣ ፊቱን ወደኛ ዞረልን። ተመስገን፣ ክብር ለሱ ይሁን።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ምን ልጨብጠው?
በቃ ተመለስ አንተ።
በቃ ወንድሜ፣ እንግዲህ የቤቱን ደስታ እንደምታየው ነው። ያው ይሄን ደስታ ደግሞ አብሬያቸው እንድካፈል ይፈልጋሉ። አባዬ የሰጠን ደብዳቤ ውስጥ አለ። ያው መልእክቱን አንተ ተቀብለው ቶሎ ና።
አዎ እውነትህን ነው። ያው እንደምታየው ዘመድ አዝማዱ ደስታውን ለመግለጽ እየመጣ ነው። ስለዚህ እውነትህን ነው፣ አንተ እዚህ መሆን አለብህ።
አዎ ብዙ የቀረህ አይመስለኝም አይደል?
አዎ የትም ሳላልፍ ቶሎ ደርሼ እመለሳለሁ። እስከ ነገ ደርሳለሁ ብዬ አስባለሁ።
በቃ እግዚአብሔር ካንተ ጋር ይሁን።
አሚን አሚን። በቃ ነገ ግን እንደመጣው ቶሎ እንሄዳለን ወደ ቤተሰቦች። ከዚህ በላይ ማስጠበቅ የለብንም ቤተሰቦች።
እሺ እሺ። ሰላም ሁኑ።
ሰላም፣
ቸር ተመለስ።
ልጄ ምን ሆኖብኝ ቆየ? ልጠቅመው ብዬ ጎዳሁት እንዴ? ወይስ ያደራ የሰጠው ሰው ለጥቅም ብሎ ጎድቶብኝ ይሆን? አምላክ ያደራህን ጠብቅልኝ።
አይ ልጄ ሞቶ ነው። በቃ እዚሁ አይን አይኑን እያየው ልኑር ስል
እባክሽ አታልቅሽ። በደህና ይመለሳል እኮ።
ይቅርብን ስል እዚሁ አይን አይኑን እያየው አብሮኝ ቢኖር ይሻለኝ ነበር። በህይወት ቢኖርማ ወይ መልእክተኛ ይልክብናል ወይ ያሳውቀን ነበር።
እመኚኝ፣ አሁን ምንም አይሆንም። ይልቅ ገብተሽ ምግብ ብይ። እህል ከቀመስሽ እኮ ቆየሽ።
ምንም በላሁት፣ ልጄን ካላየሁት ምግብ የማይወርድልኝ እንዲሁ ደጅ ደጁን ሊሆን እንጂ።
ኧረ እባክሽ እባክሽ አርፈሽ ቁጭ። እኔንም ባታስጨንቂ ምን አለ? ኧረ እባክሽ ኧረ እባክሽ።
በጣም ከልብ ያመሰግናለሁ። ላደረክልኝ ሁሉ እንዴት አድርጌ ውለታ እንደምከፍል አላውቅም።
እንዴ የምን ውለታ ነው? አንቺ እኮ ሚስቴ ነሽ። ደግሞ ማመስገንም ካለብሽ አምላካችንን ነው።
እሱንማ ዘወትር ሳመሰግነው እኖራለሁ።
አዎ እሱን ስናመሰግነውና ስናገለግለው እንኖራለን።
አንተ ግን ከሁሉም ትለያለህ። ያሳደጉ ቤተሰቦችን ለማወቅ ጓጓ።
ነገ እንሂድ አይደል እንዴ? እንደደረስን ደግሞ ታያቸዋለሽ።
በህይወቴ አይቼም አላውቀውን ደስታ ቤተሰቦቼ ላይ አየሁ። ለእኛ ደስታ እንደፈጠርክልን እድሜ ልካችንን ደስተኛ አድርጌ ላኖርህ ቃል እገባለሁ።
እኔም ተንከባክቤ አኖርሻለሁ። እግዚአብሔር በምክንያት ነው ወደዚህ ያመጣኝ። አንቺን ሚስቴንም ሰጠኝ። ሁልጊዜም ስጠብቅሽ ስንከባከብሽ እኖራለሁ።
ለእግዚአብሔር ምን ይሳነዋል? ከጨለማ ወደ ብርሃን አመጣኝ። ይህ ሁሉ ነገር የሆነው ደግሞ ባንተ ነው።
እንደዚህ አትበይ። አንቺ እኮ ሚስቴ ነሽ። ሁሉን ነገር የምናደርገው ተረዳተንና ተደጋግፈን ነው። ማንም አገልጋይ ማንም ተገልጋይ አይሆንም።
ለእግዚአብሔር ምን ይሳነዋል? ከጨለማ ወደ ብርሃን አመጣኝ። ይህ ሁሉ ነገር የሆነው ደግሞ ባንተ ነው። ሁሌም ሳገለግልህ እኖራለሁ።
እኔን ደስተኛ የሚያደርገኝ እንደ ባልሽ፣ እንደ ወንድምሽ፣ እንደ ጓደኛሽ ስታይኝ ነው። በቃ አሁን እንተኛ።
ተመለሱ በቃ።
ምን አለሽ ብትሉኝና ደስታችን እዚህ ብናሳልፍ።
እኛም እኮ ደስ ይለን ነበር፣ ግን ያው ቤተሰቦቼ በጭንቀት ይሞቱብኛል። ደግሞም የመጣንበትን ጉዳይ ስለጨረስን ብንሄድ ይሻላል።
አዎ በቃ ተዋቸው፣ አታስጨንቃቸው። ደስታችንን የሰጠን ሰው ነው። እግዚአብሔር በመንገዳችሁ ሊከተላችሁ፣ እግዚአብሔር ከእናንተ ጋር ይሁን።
የእኛ ደስታማ ገና ነው። ለአካባቢው ሰው ቃል በገባሁት መሰረት ሳምንቱን ሙሉ ነው ማበላቸው።
አረ በቃ ይበቃል አባዬ።
አይበቃኝም። እናንተ ብቻ ቤታችሁበት ይሳካላችሁ። በልጅ ይባርካችሁ።
አሜን።
ልጄ እንዳልኩ የሀብቴ እኩሌታ ያንተ ነው። በፈለክበት ሰዓት መጥተህ መውሰድ ትችላለህ።
ግን እስክትመጡ ድረስ በጣም ትናፍቁናላችሁ። ተባረኩ፣ ይቅናችሁ።
ላደረግሽልኝ ሁሉ በጣም ነው የማመሰግነው። በቃ እንግዲህ መሄዴ ነው። ቤተሰቦቼ ለአንቺ አደራ ሰጥቻለሁ። እሺ?
ችግር የለውም። እግዚአብሔር ከእናንተ ጋር ይሁን። መሄድሽ ቢያስከፋኝም ደስታሽ ደስታዬ ነው።
በቃ ለሰርግሽ ደግሞ እመጣለሁ። እግዚአብሔር መንገዳችሁ ይቀላል። እግዚአብሔር ከእናንተ ጋር ይሁን።
የት ነሽ?
ወዴት ነህ? እንኳን ደስ አለ ልጅ መጣ እኮ።
ልጄ መጣ። ልጄ ጦቢያ መጣ።
አባቴ እንዴ ምን ሆነህ ነው? ቀስ በል እንጂ እንዴ።
ልጄ መጣህ? መጣህ? ልጄ መጣህ?
እንዴት ነህ?
ደህና ነህ ልጄ?
ደህና ነኝ።
አላልኩሽም? አላልኩሽም? ልጄ በደህና ይመጣል አላልኩም ነበር? ደህና ነህ ልጄ? አዛሪያስ አልመጣም?
አለሁ አለሁ
አለ ልጄ መጣ። እውነት አደራህን ተወጥተሃል። እግዚአብሔር ያክብርልኝ። አደራህን ተወጥተሃል። እናሳምን።
እሷን ግን አላስተዋልኳትም በደስታ ሰክሬ። ማናት?
ሌላም ሰው አለ እንዴ?
አዎ እሷ ሚስቴ ናት።
ሚስቴ?
አዎ ብዙ ታሪክ አለው። እሱን ሌላ ጊዜ አጫውታችኋለሁ።
እውነቱን ነው ልጅ? አንቺ ንገሪ።
አዎ እውነቱን ነው።
በአንድ ቀን ሁለት ደስታ።
ጎሽ።
እሺ፣ ሰላም እግዚአብሔር ከእናንተ ጋር ይሁን። መሄድ አለብኝ። ደህና ሁኑ። እየመጣሁ እጠይቃችኋለሁ።
ትንሽ ግን ብትቆይ ደስ
በቃ ተመለስ አንተ፣ እኔ እሄዳለሁ።
ኧረ በሩን እንኳን ላስወጣ ትንሽ ልሸኝ።
እንዳልኩህ አድርግ። የሰጠውን እምነት የአባትህ ዓይን ላይ ቀባ። እንግዶች ከመምጣታቸው በፊት የአባትህ ዓይን ይበራል፣ ምህረትን ያገኛል።
እሺ፣ ሁሉን ነገር እንዳልከኝ አደርጋለሁ። ቆይ ግን አንተ ማን ነህ? በእኛ ህይወት ውስጥ ከመጣ ጊዜ ጀምሮ ሁሉ ነገሮች እየተስተካከሉ ነው። ማን ነህ? ቆይ አንተ ገንዘብም ደግሞ አትፈልግም።
ከዚህ በኋላ በእምነታችሁ ጽኑ። የተቸገረን ስትረዱ፣ ቀባሪ አጣን ስትቀብሩ፣ ያዘነን ስታጽናኑ ከዚህም በላይ ይደረግላችኋል። እኔ እግዚአብሔርን የማገለግል የእግዚአብሔር አገልጋይ ነኝ።
ዓለም ሁሉ በጠላኝ ጊዜ።
የተሰጠ character ምንድን ነው?
የተሰጠኝ character የጦቢያ አባት አባባ ሆኜ ነው የምሰራው።
የጦቢያ እናት ወይዘሮ ሀና።
የተሰጠችኝ character ሳራ ትባላለች።
የተጫወትኩት character ጦቢያ።
የተጫወትኩት የአዛሪያን ገጸ ባህሪ ነው።
የተላበስኩት character የራጉኤልን ነበር።
የተሰጠኝ character የአድናን character ነው።
አገልጋይ ሆኜ ነበር የምሰራው እዛ ላይ።
Character ኡ እንዴት ነበር?
በጣም ቆንጆ character ነው። በፊት ቀደም ሲል ያው በመጽሐፍ ቅዱስ ታሪክ ውስጥ ያለ አንድ የትልቅ ቅዱስ አባት ታሪክ ስለሆነ በዚህ ታሪክ ውስጥ ደግሞ ይህን character በመስራቴ በጣም በጣም ደስ ብሎኛል። ጥሩ መካሪና አስተማሪ አባት፣ ለወላጆችም ለአባቶችም አስተማሪ የሆነ አባት መሆኑን የሚያስተምር ጥሩ character ነው።
Character ሯ ያው እንደ ማንኛውም እናት ሩህሩህ እና አዛኝ እናት ነበረች እና ጥሩ ሴት ናት።
ሳራ በጣም ቆንጆ ነበረች ማለት እችላለሁ። ብዙ ነገር ከ normal ባህሪ ብዙ ነገር አስተምራኛለች። የማላውቀውን ነገር እንዳውቅ አድርጋኛለች።
ጦቢያ እግዚአብሔርን በጣም የሚፈራ፣ የሚያከብር፣ እናት አባቱን በጣም የሚያከብር፣ የሚወድ፣ ለእናት አባቱ በጣም ታዛዥ እና ለየት ያለ character ነው። በቃ በእግዚአብሔር መስመር በሱ ሕግ የሚራመድ፣ የአባት የእናቱን ትእዛዝ የሚያከብር በጣም ደስ የሚል ልጅ፣ የእሱን character ነው የተጫወትኩት። እጅግ ደስ ብሎኝ ወድጄው ነው የተጫወትኩት።
አድናን ማለት በጣም የልጇ ሕመም የሚያማት፣ የልጇ ስቃይ የሚያሰቃያት እናት ናት። ልክ ማንኛውም እናት የሚሰማው ስሜት ማለት ነው። ሰባት አግብታ ሰባቴ ባሎቿን ያጣች ልጅ ናት። ግን በመጾሟ በመጸለዩዋ ብዙ ነገሮችን ቀይራለች። እግዚአብሔርን በማመኗ ያን ሁሉ ነገር ተቀይሮ እግዚአብሔር ጥሩ ነገር ያደረገላት እናት ናት። ይህ ሁሉ የሆነው በመጾሟ በመጸለዩዋ አምላኳን በማመኗ ነው።
በጣም ጥሩና ደስ የምትል ነበረች። እንዲሁም ለቤተሰቡ በቃ ቅርብ ነበረች እና እንደ እህት፣ እንደ ባዳ ሳይሆን እንደ እህት ሆና ነበር እዛ ላይ የምትሰራው። እና ለሳራም ጸሎት ታደርጋለች። ለአጋጠማት ነገሮች እንዳለ ጸሎት የምታደርግ ነበረች። ደስ የሚል እና በትክክለኛ ሕይወትም እንደዚህ አይነት ሰዎች ቢኖሩ ደስ ይላል።
ያው ብዙም ታሪኩን አላውቀውም ነበር። አሁን ግን መጽሐፉን በማንበብ እሱን ወክዬ መስራት ስለሱ የተወሰነ ነገር አውቄያለሁ። በጣም ለልጁ የሚጨነቅ፣ ቤቱን የሚያከብር እና ባለው ነገር በጣም ተከፍቶ ነበር። መጨረሻ ላይ ግን እግዚአብሔር በፈቀደውና በወደደው ሰው ደስታን ያገኘ ሰው ነው።
ለሆሳዕና ቀን ከሚባሉት ምስባኮች አንዱን ልበል። እማፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ተንሥቶ ለጸላኢ ወለገፋዬ።
ህዝበ ክርስቲያኑ ከዚህ መንፈሳዊ ፊልም ትምህርት የሚወስድ ይመስላል።
በነገራችን ላይ ይሄ ለህዝበ ክርስቲያኑ ብቻ አይደለም። ማንኛውም ሃይማኖት ተከታይ የሆኑ ሰዎች ሁሉ ሊያዩትና ሊመለከቱት የሚገባ ነገር ነው። ምክንያቱም በተለይ ደግሞ የዚህ የመንፈሳዊ ፊልሙ ታሪክ መነሻው ኦሪት ላይ ያለና ሁሉንም የጋራ የሚያስተሳስር ሀሳብ ያለውና ጥሩ መካሪ የሆነ መንፈሳዊ ፊልም ነው እና ይሄንን መመልከት ያለባቸው የግድ የክርስትና እምነት ተከታዮች ብቻ መሆን የለባቸውም። የእስልምናውም የካቶሊኩም የፕሮቴስታንቱም ሁሉም ሰው በእምነቱ ውስጥም ያሌሉ ሰዎች ሁሉ ከዚህ ፊልም ላይ ብዙ ትምህርቶች ሊማሩ ስለሚችሉ ቢመለከቱት ጥሩ ነው ብዬ ነው የማስበው።
በተለይም አሁን ዓለም በተጨነቀችበት ጊዜ መንፈሳዊ ፊልሞች በተለይም ለወጣቱ ጥሩ አስተምህሮት ስላላቸው እንዲያውም በብዛት ቢስፋፉና በመንፈሳዊ ፊልም ላይ ቢያተኩሩ የበለጠ ጥሩ ነው እላለሁ። ቢቻል ሁሉም ሰው ትልቁም ትንሹም የመንፈሳዊ ሁሉም በየሃይማኖቱ መንፈሳዊ ትምህርትን ለመማር ያው እንደዚህ አይነት ፊልሞችን ቢያይ ቢማር ጥሩ ይመስለኛል።
ህዝበ ክርስቲያኑ ወደ ራሱ መመለሻ ሁላ ነው። Normally ሃይማኖት ፊልሞችን ቢያይ የእምነቱን ጥንካሬ ያይበታል። ብዙ ማያውቀውን ነገሮች ይማርበታል። እነሱም በማየት ያላቸውን አስተያየት በመስጠት እኛም ቢያበረቱን እኛ ከዚህ በላይ ለመስራት ዝግጁ ነን። ለምን ሃይማኖታችንን ማስተዋወቅ ማሳየት የምንፈልጋቸው ብዙ ነገሮች አሉ። ለምን ብዙ ታሪኮች አሉ አልተሰሩም ገና። እንድንሰራቸው ደግሞ እኛም ደግሞ የተመልካቹ ቲፎዞ ለእኛ መደገፍ ድጋፋቸውን እንፈልጋለን። የእነሱ ድጋፍ ካለ የተሻለ ደግሞ በጣም ብዙ ስራዎች መስራት እንችላለን። ስለዚህ እናንተ ደግፉን፣ እኛም ደግሞ የእግዚአብሔርን ቃል ለማስተማር ዝግጁ ነን እንላለን።
ህዝቡ እንግዲህ ጥንካሬውን እምነቱን ምን ያህል ጠለቅ ብሎ ማወቅ እንዳለበት፣ ማመን እንዳለበት፣ እምነቱ ምን ድረስ መሄድ እንዳለበት በደንብ ተገንዝቦ እንዲሰራ ቢያበረታታ እኔም አስባለሁ።
ለየት ያለ ጥያቄ እስኪ ክርስቲያን ክርስቲያን የሚባለው ምን ሲያሟላ ነው?
ክርስቲያን ክርስቲያን የሚባለው ሴት ልጅ በ80 ቀን ስትጠመቅና ወንድ ልጅ በ40 ቀን ሲጠመቅ ነው። እንዲሁም በአጋጣሚ ወደ ሌላ ሃይማኖት ሄደው ለሚመለሱ ሰዎች ደግሞ ጥምቀቱን አግኝተው ያ ክርስቲያን ይባላሉ እነሱ።
እመቤቴ ሲባል ውስጥ የሚፈጠረው ስሜት ምንድን ነው?
እመቤቴ ማርያምን ለእኔ እንዴት ትገልጻታል? እርግጥ መግለጫውላ ከባድ ነው። እመቤቴ ማርያምን እኔ ስገልጻት ለእኔ ንጹሕ፣ የጭንቅ አማላጅ፣ መደበቂያ፣ በቃ ከምንም ፍጥረታት በላይ ለእኔ የክፉ ቀን የደስታ ቀኔም የሁሉ ጊዜ እናቴና ቅርቤ ናት። እመቤቴ ማርያም እንግዲህ ከእህት፣ ከእናት፣ ከአክስት፣ ከምንም አይነት ሰዎች በላይ ልዩ የሆነች ሴት፣ ልዩ በቃ ልዩ ብጽዕት፣ በቃ በጣም ስያሜዋ ሁላ ከባድ ነው። እንደዚሁ በቃላት ሁላ መግለጽ አልችልም ስለ እመቤቴ ማርያም።
ለየት ያለ ጥያቄ እስኪ ስናማትብ እንዴት ነው የምናማትበው? ምሳሌውስ ምንድን ነው?
ያው ስናማትብ እንደዚህ ነው የምናማትበው። ትርጓሜው ከሰማያት ሰማያት ወረደ፣ በድንግል ማርያም ተወለደ፣ ነፍሳትን ከሲኦል አውጥቶ ወደ ገነት ወሰዳቸው።
ህዝበ ክርስቲያኑ እንዲህ የመከራ ቀን ሲመጣ እንዴት አድርጎ ነው የመከራን ቀን እንዴት ሆኖ ነው ማሳለፍ ያለበት ብለህ ታስባለህ?
የመከራ ጊዜ ሲመጣ ሰው ሁሉ ወደ እግዚአብሔር ቤት ተሰብስቦ በመስገድ፣ በመጸለይ፣ በመጾም ነው መከራን ሊያልፍ የሚችለው። በፈተና እንዳትወድቁ ትጉና ጸልዩ ብሎ ቃሉን ስለተናገረ በዛ ቃል መሰረት በፈተና እንዳንወድቅ ተግተን መጸለይ ይጠበቅብናል። ራሳችንን ለንስሐ ለስጋው ደግሞ ለማዘጋጀት መጀመሪያ ቅድመ ተከተሉን መጠቀም አለብን። እንደዛ ከሆነ ማንም ሰው መከራ ባጋጠመው ሰዓት የጸለየው ጸሎት፣ የሰገደው ስግደት፣ የገባው ንስሐ፣ የተቀበለው ስጋው ደግሞ ከመከራ ስጋ ከመከራ ነፍስ ያድነዋል።
ከዚህ በፊት መንፈሳዊ ፊልም ሰርተሽ ታውቂያለሽ?
በፍጹም ሰርቼ አላውቅም።
ከዚህ በኋላ የመስራት ፍላጎት ይጨምራል ወይስ ቀንስ?
በደንብ ፍላጎት ይጨምራል ማለት እችላለሁ። ያላየሁትንም አላውቀውን ነገር እንዳይ ነው ያደረገችኝ። እምነት ምን ያህል ጥግ ድረስ እንደሆነ፣ ምን ያህል ማመን እንዳለብኝ፣ ጥንካሬ ምን ያህል እንደሆነ ብዙ ነገር ነው ያሳየችኝ እና የመስራት ሞራሌ በደንብ ተነሳስቷል።
እስኪ ስለ ክርስቲያኑ ጾምን እንዴት ነው አክብሮ መጾም እንዳለበት እስኪ።
እንግዲህ በዚህ ዘመን እንግዲህ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ የጾም አዋጅ እንግዲህ ሁዳዴ ጾም ይባላል። ያው ሁዳድ መቼም ለሁላችንም ትርጓሜ ቢያስፈልገው ሁዳድ ማለት ትልቅ ሰፊ እርሻ የሆነ ማለት ስለሆነ ትልቁ በአዋጅ ክርስቶስ ራሱ ስለኛ ስለ ኃጢአተኞች ስለ በደለኞች ሲል ራሱ የጾመው ጾምና ያስተማረን ጾም ስለሆነ በዚህ ጾም ላይ ደግሞ ይሄ መንፈሳዊ ፊልም መዘጋጀቱ በጣም በጣም ትልቅ መልእክት አለው። በተለይ በአሁን ሰዓት በሁዳዴ ጾም ላይ ደግሞ ሀገራችን በውስጥም በውጭም ጭንቅ ላይ ባለችበት ሰዓት ስለሆነ ሁላችንም የምናዝንበት፣ ወደ ቀድሞ ወደ ውሃዎቹ ደጋጎቹ ወደ እናቶቻችን አባቶቻችን ፍቅርና ትህትና የምንመለስበት፣ ከእግዚአብሔር ጋር የምንታረቅበት፣ ከልብ አዝነን አልቅሰን ይህንን ክፉ የሰዓት ዘመን የምናልፍበት፣ የጠፋውን ፍቅር መልሰን የምናገኝበት ሰዓት በመሆኑ የአሁኑ የሁዳዴ ጾም ከበፊቱ ሁሉ ለየት ያደርገዋል። ቀደም ሲል እናት አባቶቻችን ስለ ክርስቶስ ፍቅር ብለው፣ ስለ ኃጢአታችን፣ ስለ በደላችን፣ ስለ እሱ መከራ ብለው በደግነት ዘመን ይህንን ጾመ ሁዳዴን በንስሐ መሬት ወድቀው ሰግደው ጾመው ጸልየው ዘክረው መጽውተው ነው የሚያሳልፉት። የእኛ ግን አሁን ልዩ የሚያደርገን ወደ ክፉ ሰዓት ውስጥ የገባንበት፣ ፍቅር የጠፋበት እና ይሄ ጾም የሚያስፈልግበት ሰዓት ነው። ይሄ ጾም ልዩ የሚያደርገው ብያቸዋለሁ። እንግዲህ ይሄ የመከራን ዘመን የምናልፍበት ስለሆነ ሁላችንም እንደ ጥንት እንደ ዋሆቹ እንደ ደጋጎቹ አባቶች ቢሆን ይሄ መከራ ሲመጣ ትቢያ ነስንሰው አፈር ልሰው ወድቀው እርግጠኛ ነኝ በጭብጥ ሽምብራ የሚጾምበት ሰዓት ነበር እግዚአብሔር እንዲታረቀን። አሁን ስናየው እንዴት ነው አጠገባችን እሳቱ የሚደርስ አይመስለንም። እርግጥ ደርሷል፣ ስላላቃጠለን ነው ስሜቱ ያልተሰማን። እና አሁን ዛሬ ሁሉም ሰው ተፈራርቶ ተጨናንቆ ሳይተማመን የሚኖርበትን ሰዓት ለማለፍ ይቺ የሁዳዴ ጾም ሁላችንም የምታስታርቀን፣ በሽታውንም የውጭ ወራሪ የነጭ ወረራ መከራውንም በተለያዩ ስሜቶች በሀገራችን ውስጥ ገብተው በሰው ላይ መጥፎ ስሜት አሳድረው የዚችን ታላቅ ሀገር የኢትዮጵያን ጥፋት የሚመኙ የነጮችን ስራ ሊያከናውኑ የመጡትን ሰዎች አንገታቸውን እንዲያስደፋልን፣ ወደ ቀልባቸው ወደ ልቦናቸው እንዲሰበስብልን፣ የራሳችን ወንድሞቻችንና እህቶቻችን እንዲመለሱ የሚያስፈልግበት የጾም ሰዓት ነው። የሚዘለልበት የሚቦረቅበት አይደለም። እውነቴን ነው የምነግራቸው። ሰርተህ የማትደሰትበት፣ ተጫውተህ የማትረካበት፣ በልተህ ጠጥተህ ጤነኛ ስሜት የማይሰማበት ሰዓት ቢኖር ይሄ የኛ ዘመን ላይ ነው። በኃጢአታችን ያው በክፋታችን ያመጣ ነው። እግዚአብሔር እንዲታረቀን ደግሞ እቺ ጾም አዋጅ በጣም ጥሩ ነች። ሁሉም በየቤተ ክርስቲያኑ ቆሞ ያስቀድሳል፣ ይሰግዳል፣ ይቆርባል፣ ያለቅሳል። ምህላውም ደስ ይላል። ሁሉም ሰው ግን ሁሉም የግድ ይቺ ቤተ ክርስቲያን ብቻ አይደለችም። በእርግጥ እናት ቤተ ክርስቲያን ነች። ሁሉም የመሰከሩላት፣ ዓለም የመሰከርላት እናት ቤተክርስቲያን፣ በዚች ቤተክርስቲያን ላይም ሴጣን ድል እንደሚነሳ ስለሚያውቀው በዚች ቤተክርስቲያን ላይ ነው የተነሳው። ለምን የምታሸንፈው እቺ ቤተክርስቲያን ነች። በተለያየ መልኩ በተለያየ ሰዓትና ጊዜ የተለያየ አንዳንዴም መንግስትም ግራ ሲገባው አዋጅ እያወጣ ምእመኑ ወደ እግዚአብሔር ቤት እንዳይለቅስ በር እንዲዘጋባት ሰይጣን ሞክሯል፣ ግን አይሆንም። ስለዚህ የሁዳዴ ጾም ትልቅ ጾምና በዚህ ጾም ወራት ደግሞ እንዲህ አይነት መንፈሳዊ መካሪ ሀሳብ ያለው ቅን ሀሳብ ያለውን ፊልም አዘጋጅቶ ማቅረብ ደግሞ ለሕዝበ ክርስቲያኑ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ተስፋን የሚያሳይ ነው። ትውልዱ ደግሞ በእናንተ እድሜ ያሉት እንዲህ አይነትን production ምንድን ነው የሚባለው የፊልም ስራ ለሕዝብ ለምእመን ማቅረብ ከኢኮኖሚ ጠቀሜታ ውጪ አስተምሮቱና በጎ ስራ ወደፊት ማሳየቱ የኢትዮጵያን ተስፋ ያሳያል ብዬ ነው የማስበው።
እሺ፣ እንደምን ከረማችሁ ውድ ተመልካቾቻችን። እንግዲህ ከዚህ በፊት ብዙ መንፈሳዊ ፊልሞች ይዘን ቀርበናል ለእናንተ። አሁን በቅርቡም ሶስናን ይዘንላችሁ መተን ነበር፣ ሩትን ይዘን መተን ነበር። ከዚህ በፊትም የጠፋው በግ የተሰኘውን ፊልም ይዘንላችሁ ቀርበን ነበር። እኛ በምንሰራው መንፈሳዊ ፊልሞች እንደተደሰታችሁ ተስፋ እናደርጋለን። ስሜን ለማስታወቅ ያህል ስሜ ኪሩቤል መኮንን ነው። የዚህ ፊልም ጸሐፊና ዳይሬክተር ነኝ። እንግዲህ መንፈሳዊ ፊልም ብዙ መልእክቶች አሉት፣ ለህዝበ ክርስቲያኑ ያስተምራል ብለን እናስባለን። ህዝበ ክርስቲያንም ባይሆን የመጽሐፍ ቅዱስ ቃል ስለሆነ ብዙ ጭንቅ ውስጥ ያለ የተጠበበ ህይወት ያለው ሰው ሁሉ ህይወቱን ግልጽ አድርጎ ያሳየዋል። እና ዛሬም ይዘንላችሁ የቀረብነው እመበለት የተሰኘው መንፈሳዊ ፊልም መነሻ ታሪኩን ከመጽሐፈ ጦቢት ምዕራፍ 1 ጀምሮ ነው ያደረግንላችሁ። መጽሐፈ ጦቢት ላይ እንግዲህ እንደምናየው የጦቢያንና የሳራን የጋብቻ ታሪክ ይዞላችሁ መጥቷል። ግን እዚህ መጽሐፍ ቅዱስ ታሪክ ላይ በይበልጥ ልባችን ሊነካና ልናተኩረው የሚገባው የሳራ ታሪክ ላይ ይመስለኛል። የሳራ እናት አድናንና አባቷ ራጉኤል ብዙ መከራ አይተዋል። እንግዲህ አስቡት፣ አንድ እናትና አባት ልጁ ሰባቴ አግብታ ሰባቴም በጫጉላ ሰዓት ላይ ባሎቿ ሲሞቱባት በአካባቢው በሀገሩ ምን ያህል ልትገለል እንደምትችል፣ ምን ያህል ሰው ሊያገላት በቃ ሊንቃት እንደሚችል ማሰብ ቀላል ነው። እህት ያለቻችሁ አስቡት እስኪ፣ እህታችሁ እንደዚህ ብትሆን፣ ልጅ ያለቻችሁ ልጃችሁ እንደዚህ ብትሆን በጣም ከባድ ነው። እና ሰባት ጊዜ እያገባች ሰባት ጊዜም በጫጉላ ጊዜ ባሎቿ ይሞቱ ነበረ። ግን ፈሪሃ እግዚአብሔርና እግዚአብሔርን የሚያምኑ ጻድቃን አገልጋዮች የተቸገረን የሚረዱ ስለነበሩ በእግዚአብሔር ተስፋ አይቆርጡም ነበር። ይህንንም ተስፋቸውን አይቶ እግዚአብሔር ጦቢያን ወደ እነሱ ቤት ልኳል። ጦቢያም እንደምናየው ደግሞ በጣም የተከበረ ጻድቅ የሆነ የጦቢት ልጅ ነው። እንግዲህ መጽሐፈ ጦቢት የተባለው በጦቢያ አባት በጦቢት ስም ነው። እና ጦቢት ደግሞ የተቸገሩትን የሚያበላ፣ የሚረዳ፣ ፈሪሃ እግዚአብሔር ያለው፣ በተለይ ደግሞ ቀባሪ ያጡትን በየቦታው የወደቁትን እያነሳ የሚቀብር አባት ነበር። እንግዲህ የእሱ ልጅ ጦቢያ፣ እዚህ ጋር ደግሞ ሌላ ጻድቅ ቤተሰብ በእግዚአብሔር ተስፋ ያልቆረጡ፣ ሰባት ጊዜ ባል ሞቶባት ስምንተኛ እስከ መጠበቅ ደረጃ፣ ስምንተኛውን ባል ሲመጣ የእግዚአብሔርን ቃል ስለነገራት በእግዚአብሔር ስለሚያምን እሺ ብላ ተቀብላ ያገባች፣ እግዚአብሔርም ጥሎ አልጣላቸውም። እንግዲህ እንደ ፊልሙ እንደተከታተላችሁት እግዚአብሔር ያንን ቤት በምሕረቱ ጎብኝቶ ይኸው ስምንተኛው ባል ጦቢያ ተሳክቶላት በደስታ ሊኖሩ ችለዋልና እንግዲህ ከዚህ መንፈሳዊ ፊልም የምንማረው እርግጠኛ ሆኜ የምነግራችሁ ነገር ተስፋ አለመቁረጥ ነው። ክርስቲያን ምንጊዜም ቢሆን እግዚአብሔር ከጎኑ ስላለ ተስፋ መቁረጥ የለበትም። ስለዚህ ተስፋ ሳትቆርጡ ሁላችንም በእምነታችን ብዙ ፈተና ቢመጣ፣ ሊጥለን፣ ሊያዋርደን፣ ሊገሉን ምንም ነገር ይዘው ቢመጡ እግዚአብሔር ከኛ ጋር ስላለ ሕዝበ ክርስቲያኖች ይህን ቃል እነግራችኋለሁ፣ በእግዚአብሔር ተስፋ እንዳንቆርጥ። በጣም በጣም ጥሩ ነጥብ ነው እና በጣም እናመሰግናለን። በዚህ ሰዓት የሚታይ ብዙ ነገር እንዳለ እናውቃለን። የሚያስቅም ይኖራል፣ የሚያዝናናም። ኢትዮጵያ ውስጥ መከራ ሲኖርም ፖለቲካ የሚታይ ነገር ይኖራል። ብዙ ነገር ተጨንቃችሁም ተጠባችሁም የምታዩት ነገር ይኖራል። ግን በዚህ ሰዓት ግን ለሃይማኖታችሁ እውቀትን ለማግኘት ህይወታችሁ እንዲያድስላችሁ መንፈሳዊ ፊልም ገብታችሁ የምታዩ ምእመናን ሁሉ ከልብ እናመሰግናለን። እግዚአብሔር ያክብርልን እንላለን። የእናንተ ማበርታት ነው። ይኸው ከአንድ ተነስተን እስካሁን ወደ ሶስተኛው ወደ አራተኛው እየሄድን ያለ ነው። ይሄ ሁላ የእናንተ ማበርታት ስላለበት ነውና ከዚህ በፊት ሶስናን ስንሰራ ባታዩልን ባትመለከቱልን፣ አሁን ደግሞ እመበለት የሚለውን ፊልም ይዘን አንመጣም ነበር፣ በመሀል ሩትን አንሰራም ነበርና የእናንተ ማበርታት ለእኛ በጣም በጣም ጥሩ ነገር ነውና እስካሁንም አብራችሁን ስለነበራችሁ እግዚአብሔር ያክብርልን እንላለን።
ቅዱስ ኡራኤል ለአንተ ምንድን ነው? እስቲ ግለጽ።
ተመልካቾቻችን ይህን ጥያቄ ሱሬ ፕሮዲሰራችን የጠየቀኝ ኡራኤል ለእኔ ብዙ ነገር እንደሆነ ስለሚያውቅ ነውና thank you ይህን እድል ስለሰጠኝ ስለ ኡራኤል እንዳወራ። ኡራኤል ሊቀ መላእክት ነው። ከመላእክቶቹ ከሰባቱ ሊቀ መላእክት አንዱ ነው። በብርሃናት ላይ የተሾመ ሊቀ መላእክት ነው እና እኔ ሳገለግል ያደግኩትኝ ካሳንቺስ የሚገኘው ኡራኤል ደብር ላይ ነው እና ከልጅነት እስከ እውቀቴ እሱ ለእኔ ብዙ ነገር ነው ያደረገው ለእኔም ለቤተሰቤም። እና ኡራኤል ማለት በቃ እዛ አካባቢ ላለ ነው ብቻ ሲሆን በቃ ሁሉም ሰው ብትጠይቁት ኡራኤል እዛ አካባቢ ላለ ላደገ ሰው ኡራኤል ምን ማለት እንደሆነ ይገባዋል ብዬ አስባለሁ። እና ለእኔ እንደደረሰው ኡራኤል ለሁላችሁም ይድረስላችሁና ኡራኤል ብዙ ጊዜ ቃላቶች ያጥሩኛል ሲባል እንዴት ሰው ቃላት ያጥረዋል ነበረ። ዛሬ ስለ ኡራኤል ለማውራት እውነት ለመናገር ቃላት